እሺ፣ እንዴት ናችሁ follower ኦች? እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንደ ትኩስ እንጀራ ላበላችሁ አስቤያለሁ። ትኩስ እንጀራ ሊጡ ከየት መጥቶ ነው እንዳትሉ ደግሞ እናንተ እኮ ጥያቄ ታበዛላችሁ። አብዝቶ ጥያቄ እናቱን ሞት ይረዳላል። ሊጡ ከየት ነው? ከጋይንት ሰርቆ ነው? ከንፋስ መውጫ ነው? ከወልዲያ ነው? ከቆቦ ነው እንዳትሉ አደራችሁ ነው። ደግሞ አንድ ነገር የምነግራችሁ፣ ሁሉ ጊዜ ለጨዋታችን መሀል ሌላውን ሰው ላለማስቀየም መሞከር አለብን። ጥንቃቄ ያስፈልጋል። ማለት ጁንታ ያደረሰው በደል፣ የዘረፈው ዝርፊያ፣ የገደለው ግድያ መነገር አለበት። በቀልድም በጨዋታም በቁም ነገርም ከምርም አድርገን ቢሆን መነገር አለበት። ነገር ግን ያ ስንናገር፣ comment ስንጽፍ ሌላውን ህዝብ ላለመውቀስ፣ ሌላውን ህዝብ ላለማስቀየም፣ ሌላውን ህዝብ ላለማዋረድ ጥረት ማድረግ ያስፈልጋል። ጨዋነት በጣም አስፈላጊ ነገር ነው። ስለዚህ ይሄን እናደርግ ነው የምላቸው። ዛሬ እንግዲህ ትኩስ እንጀራ አበላችኋለሁ። እሺ ጎበዞች፣ ያው ደግሞ እንጀራ ስትጋግሩ እንዴት ታደርጋላችሁ? በእግረ መንገድ ሙያ አስተምራችኋለሁ። እንጀራ ስትጋግሩ ዋናው ዘዴ ምን መሰላችሁ? እንደ መከላከያ ከበባ መጠቀም ነው። አሁን መከላከያ ምን ያደርጋል መሰለህ? ዙሪያ አሁን ለእኛ ጥቃት ሲያደርስብን ዙሪያ ነው የከበበን፣ ወደ ኋላም እንዳንመለስ ወደፊትም እንዳንጓዝ አድርገው ዙሪያ ከበባ አደረገው። እንጀራ እንደዛ ነው የሚጋገረው። እንጀራ ስትጋግሩ ከበባ ማድረግ አለባችሁ፣ ዙሪያውን ማለት ነው። እንዴት በላችሁ እኮ ጠይቃችሁ ላሳያችሁ ይኸውላችሁ። ቆስ ብላችሁ በዚህ በኩል ትጀምራላችሁ። ከዛ እንደዚህ አድርጋችሁ፣ ይኸው እንደዚህ አድርጋችሁ ከበባ ነው ዋና ነገር፣ ዋናው ከበባ ነው። እንደዚህ አድርጋችሁ ይኸውላችሁ፣ ይኸው በቃ አያችሁ እንዴት እንደሚጋገር እንደዚህ ታደርጉታላችሁ። ዙሪያን ከከበባችሁ በኋላ ጥቃት እያደረሳችሁ በከበባ እንደዚህ ያደረጋችሁ መሀል ላይ እጅ እንዲሰጥ ታደርጉታላችሁ። እንዲማረክ ታደርጋላችሁ። መሳሪያ እንዲያስረክብ ታደርጋላችሁ። ዋና ነገር ግን ምንድነው? ከበባ ነው። ስለዚህ አሁን የእንጀራ አገጋገር system በጦርነቱ ጋር ካለው አገናኝቼ ነግሬያችኋለሁ። ስለዚህ ዋናው ከበባ ነው። ከከበባችሁና ከእንትን ካላችሁ ከማረካችሁ በኋላ ምን ትደፍኑታላችሁ፣ ትደፍኑታላችሁ። በቃ ከዚህ በኋላ ራስ ይበስላል ማለት ነው። እና follower ኦቼ ምንድን ነው ልላችሁ የፈለኩት፣ አሁን አንዳንዱ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ የሊጥ ሌባ፣ የሊጥ ሌባ እያላችሁ አንድ ስትሳደቡ በብሔር ሰዎችን እሰማለሁ። ጥሩ ነገር አይደለም። Follower ኦቼ፣ በጣም ወዳችሁ follower ኦቼ፣ ለዚህ ለጁንታ ሰርቃል፣ ልክ ነው፣ ጎላል፣ ከተማ አቃጥሏል፣ አፍርሷል፣ ሰው ጎላል። ነገር ግን ስንናገር ሌላውን ህዝብ እንዳናስቀይም፣ ገባችሁ? አብረው እንደሚያስቀድሱ ቤተክርስቲያን አብረው የሚያስቀድሱ ትግሬዎች፣ አማሮቹ፣ ኦሮሞቹ፣ መስጊድ አብረው የሚሰግዱ ኦሮሞቹ፣ ትግሬዎቹ፣ አማሮቹ፣ ጉራጌዎቹ፣ ደቡቡ፣ ሶማሌ አብረን በቤተክርስቲያን እየቆምን መነጋገር፣ መሰዳደብ፣ አብረን መስጊድ እየቆምን አሁን ለስንት ሰው ነው ከተለያዩ ክልል ተነስቶ ትግራይ ላሉ ጥንታዊ መስጊዶች ለመስገድ የሚሄደው? እነሱን ማስቀየም መሳደብ አያስፈልግም። እነሱ ደግሞ ወደ ሌላ እንደዚሁ መስጊድ ሊሰግዱ ይመጣሉ፣ ቤተክርስቲያን ሊሳለሙ ይሄዳል። ኢትዮጵያ አለኝ የምትላቸው ምርጥ ምርጥ ቤተክርስቲያኖች፣ ገዳሞች ውስጥ ዋና ዋናዎቹ ትግራይ አለው፣ አማራ ክልልም አለው፣ ለኦሮሚያም አለው። ስለዚህ ፍቅር ያስፈልጋል። ገባችሁ? ስህተቱን መናገር እንዳለ ሆኖ ነገር ግን ሌሎቹ ላለማስቀየም መሞከር አለብን። ትግሬዎች እንዲሰርቀው፣ ትግሬዎች እንዲያርገው፣ ትግሬዎች አይባልም። Follower ኦች እባካችሁ፣ ዘረኛ ሁሉ ብሔር ላይ አለ እኮ። እኔ አንድ ማምነው ነገር አለ። ከ10 አንድ የሚባል አለ፣ ከ100 10 የሚለው ነገር አለ። በራሴ ፍልስፍና ነው፣ የኔ ፍልስፍና ነው የምነግራችሁ። ከ100 ሰው ለ10 ሰው መጥፎ ቢኖር ከሚሊዮን ሰው ስንት እንደሚመጣ ታውቃላችሁ? 100,000 በጥባጭ ይኖራል ማለት ነው። 100,000 በጥባጭ አማራ ውስጥ አለ። 100,000 በጥባጭ ኦሮሞ ውስጥ አለ። 100,000 በጥባጭ ሶማሌ ውስጥ አለ። 100,000 በጥባጭ አውሮፓ አለ፣ ደቡብ አለ፣ አፍሪካ አለ። እናንተ አትከራከሩ፣ አትጨቃጨቁ። ብዙ ሰው ሙጭክ የሚለው ምን መሰላችሁ? እኛ ሁላችን ከ100 ሞታችን ቅዱሳንን ምርጦችንን አትበሉ። ከ100 10 አማራም፣ ኦሮሞ፣ ትግሬውም፣ ስልጤውም፣ ጉራጌውም ሁሉም መጥፎ አለው። ስለዚህ follower ኦች ባካችሁ ባካችሁ፣ አሁን ትግራይ ውስጥ ከ1 ሚሊዮን ሰው 100,000 በጥባጭ ቢኖር ምን ይገርማል? እንደዛ በጥባጭ እኮ ሌላም ክልል አለ፣ አማራም አለ፣ ኦሮሞም አለ፣ ሶማሌም አለ፣ አፋርም አለ፣ ሁሉ ቦታ አለ። ሁላችንም ቅዱሳንን ማለት አይገባም። ስለዚህ ስንናገር ጥንቃቄ ያስፈልጋል። እባካችሁ እባካችሁ ትግሬዎች ብላችሁ አንድ ነገር አትናገሩ። ለእኔ comment ከሆነ delete ነው ማለት አምና አረጋይ ነው የምላቸው። ምክንያቱም የሚበልጠው ፍቅር ነው፣ መፈቃቀር ጥሩ ነው። ዋይ ደረሰ። ዋይ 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 ዋይ፣ ቆንጆ እንጀራ ነው የወጣ follower ኦቼ። አሁን በቅቤ አድርጌ ትኩስ እንጀራ አበላችኋለሁ። እሺ ጎበዞች፣ እንጀራ ይጣላችሁ። ምክሬን ከሰማችሁ መርቃችኋለሁ። ዋይ ስለዚህ እንደዛ ነው follower ኦቼ።
መፈቃቀር ያስፈልጋል፣ መከባበር ያስፈልጋል። ግን አሁን ገና ለገና ሌሎቹ ሌቦቹ፣ ከሃዲዎቹ፣ ባንዳዎቹ በብሔር እንደበቃለን። እኛን ከተናገርከን ትግሬን ተናግረሃል፣ አማራን ተናግረሃል፣ ኦሮሞን ተናግረሃል፣ ስለዚህ እኛን አትናገረን የሚለው እነሱ አንሰማቸው። ገባቸው? ለእነሱ አንራራም፣ አንተውም፣ አንምራቸውም። ነገር ግን ሌላውን ህዝብ፣ ምስኪን ህዝብ፣ ዋ ትግሬ እናቶች ለልጆቻቸው ማብላት ያቅታቸዋል እንጂ እስከ ዛሬ ማን አበላላቸው? ማን አኖርላቸው? ለራሳቸው ሱቅ ብለው ከመሬት ከአፈር ከጭቃ ታግለው እኮ ነው ልጆቻቸው ያኖረው። ስለዚህ ለዚህ ትልቅ ህዝብ በምንናገረው እንለይ። እሺ፣ እነሱን ማንም መናገር አይፈልጉም። እነሱ ጨዋ ህዝቦች ናቸው። ሃይማኖታቸው፣ መሬታቸው ይመሰክራል። ስለዚህ ባካችሁ ፍቅር ይቅደም ነው የምላቸው። ጎበዞች፣ ጎበዞች follower ኦቼ እናንተ ጎበዞች። እሺ፣ እንጀራ እዚህ አንድ ያወጣሁትን እኮ እያስተካከልክ ነው። ስለዚህ ይኸውላችሁ follower ኦቼ እመርቃችኋለሁ። እሺ follower ኦቼ፣ እንደዚህ ጸዳ ያለ እንጀራ ይውጣላችሁ፣ ፏ ያለ እንጀራ ይውጣላችሁ። Follower ኦቼ የምወዳቸው ዘረኛ እንዳትሆኑ፣ ክፎች እንዳትሆኑ፣ መፈቃቀር መከባበር ያስፈልጋል ለሀገራችን፣ ለሁላችን። እንደዚህ ፏ ያለ እንጀራ ይውጣላችሁ። እሺ follower ኦቼ ጎበዞች፣ በጎ መሆን ለራስ ነው፣ ደግነት ለራስ ነው፣ መልካምነት ለራስ ነው። እሺ ጎበዞች፣ እሷይ follower ኦች አደራ comment ውስጥ ገብታችሁ ሌላ ብሔር ስትናገሩ ስትሳደቡ እንዳልሰማ። እሺ follower ኦች፣ እኔ ወዳችኋለሁ በጣም። ዋይ ደግሞ እኮ የሚገርማችሁ ነገር follower ኦች አሁን ለእነዚህ ለጁንታ አመራሮች ዋይ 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 ደግሞ አላሰስኩትም። እናንተ ከእናንተ ወሬ ጋር እንትን እያልኩኝ ሳላስሰው ላሰፋው ነበር። የሚገርማችሁ follower ኦቼ፣ በነገራችን ላይ ስለ ማሰሻ አንድ መናገር የምፈልገው ነገር አለ። ሙያ በጣም ወሳኝ ነገር ነው። ማሰሻ ወሳኝ ነው። ማሰሻና ማስረሻ ለዚች ሀገር ያስፈልጋሉ። ተገቢ ቦታ ይሰጣቸው ነው የምላቸው። በጣም እንትን አላላችሁንም፣ ተገቢውን ቦታ አልሰጣችሁንም ለማሰሻና ለማስረሻ። ስለዚህ አሁን ምንድነው ማሰሻ ወሳኝ ነገር ነው። ለምሳሌ ጎመን ዘር አለ ማሰሻ፣ ተልባ አለ፣ ሰሊጥ አለ። አሁን እኛ ብዙ ጊዜ ጁንታ አመራሮች በቤታችን የምንጠቀመው ማሰሻ ምን አይነት ነው ብላችሁ ትገምታላችሁ? ገምቱ። ሰሊጥ ነው። ሰሊጥ፣ ተልባ፣ እንደዚህ አይነት ማሰሻዎች እንጠቀማለን። Follower ኦች ይገርማችኋል። ጎመን ዘር የድሃ ነው። ዋይ ጎመን ዘር ይገርማችኋል፣ የድሃ ምንድን ነው ለዚህ ልጅ አትዮ ካክል አለ እንዴ? ዋይ አነ ወይ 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 ጎበዝ፣ አሁን እንደዚህ ነው። ስለዚህ ስለ ማሰሻ ነበር እያወራን የነበረው follower ኦቼ። ማሰሻ አሁን ለደብረ ጽዮን ሚስት የምትጠቀመው የሰሊጥ ማሰሻ ነው። ሰሊጡ በደንብ ተዋቅተው በሱ ትጠቀማለች። የጌታቸው ሚስት በተልባ ነው የምትጠቀመው። ለዛ ነው የሚንጫጫ ሰውየው ምላሱ ተልባ ቢንጫጫ ባንድ መቆጫ በሉት እስቲ ጌችን አንዴ ለጌቾና ለጌቾ ለጌቾ ብቻ ተልባ ቢንጫጫ ባንድ መቆጫ በሉት። እሱ ያው በተልባ ማሰሻ የተጋገረ እንጀራ ስለሚበላ ምላሱ ይላል እና እንደዛ ነው። ስለዚህ follower ኦቼ እንደዛ አድርገው ፍቅር ይሻላል። ስለ ማሰሻ ከዚህ በላይ ልነግራቸው አልፈልግም። ዋናው ማስረሻ ነው። ማሰሻ ቀላል ጉዳይ ነው። ስለዚህ ማሰሻ የቅቤ የሚጠቀም አለ። አሁን አብዛኛው የጁንታ አመራር ማሰሻ ቤት ውስጥ የሚጠቀመው በቅቤ ነው እና እንደዛ አይነት ነገሮች አሉ። ትኩስ እንጀራ ትበላላችሁ follower ኦቼ፣ የትም እንዳትሄዱ። ደግሞ subscribe አድርጉ። አጋዚቱ።